የአድዋ ድል ታሪካዊ ፋይዳና የቋሚ መዘክርነት አስፈላጊነት ላይ ያተኮረው ሲምፖዚየም በአድዋ ከተማ ተካሂዷል። 122ኛው የአድዋ ድል ዋዜማ ምክንያት በማድረግ በተዘጋጀው ሲምፖዚየም የድሉ ታሪካዊ ፋይዳ በስፋት ተዳስሷል። የባህልና ቱሪዝም ሚኒስትር ዴኤታ አቶ ረመዳን አሸናፊ የኢትዮጵያን አንድነት ለድሉ መመዝገብ ትልቅ ቦታ ነበረው ብለዋል።
የአድዋ ድል በኢትዮጵያ ታሪክ ውስጥ አዲስ ምዕራፍን የከፈተ፣ የኢትዮጵያ ሕዝቦች ብሔር፣ ሃይማኖት፣ ቋንቋ ሳይለያያቸው በፈቃደኝነትና በአንድነት ሆ ብለው ተነስተው ለወራሪው ጣሊያን ጦር እጅግ አሳፋሪ ሽንፈትን ያከናነቡት ድል ነው። ስለሆነም የመቻቻል ባህላችንን በማጎልበት በብዝሃነት ላይ የተመሰረተውን የልማት እቅዳችንን ለማሳካት ሁሉም ዜጋ የራሱን ድርሻ መወጣት ይኖርበታል።
በሲምፖዚየሙ ድሉን ለመዘከር የተጀመሩ ስራዎች የደረሱበት ደረጃም ይፋ ሆነዋል። የአድዋ ተራሮችና ታሪካዊ ስፍራዎች ለቱሪዝም መስህብነት ያላቸው አቅምን የሚያመላክት ፕሮጀክትም ቀርበዋል።
የአድዋን ታሪካዊ ግዝፈት የሚመጥን ምን አይነት ሙዚየም ማድረግ አለብን በሚል እንቅስቃሴ እየተደረገ ነው እና አሁን proposal እየተጻፈ ነው ያለው። በ proposal ኡ መሰረት እንግዲህ ያው ሀብት ገንዘብ የማሰባሰብ እና ወደ ተግባር ነገሩን ወደ ተግባር የመለወጥ ስራ ይካሄዳል ብለን ተስፋ እናደርጋለን።
ሲምፖዚየሙ ከተለያዩ አካላት የተውጣጡ ታዳሚዎች የታደሙበት ሲሆን በተነሱ ሀሳቦች ላይ ውይይት መደረጉን ሪፖርተራችን ሮዛ መኮንን ዘግባለች።